የጉምሩክ ኮሚሽን ባሳለፍነው ሳምንት ግምታዊ ዋጋቸው ከ1.6 ቢሊዮን ብር የሚልቅ የገቢ ኮንትሮባንድ በቁጥጥር ስር መዋሉን አስታውቋል። ኮሚሽኑ ከተለያዩ የጸጥታ አካላት ጋር ባካሄደው የጸረ ኮንትሮባንድ እንቅስቃሴ የገቢ ኮንትሮባንዱን በቁጥጥር ስር መዋሉን ነው የተገለጸው። የገቢ ኮንትሮባንዱ ኮሚሽነር አቶ ደበሌ ቃበታ እንደገለጹት ይህ የጸረ ኮንትሮባንድ ኦፕሬሽን በስፋቱና በመጠኑ በሀገሪቱ ለመጀመሪያ ጊዜ በቁጥጥር ስር የዋለ መሆኑንም አስታውቀዋል።
ሰሞኑን በሶማሌ ብሔራዊ ክልላዊ መንግስት ሲቲ ዞን ስር በምትገኝ ሙሉ ወረዳ ሱማዳዮ ቀበሌ ወይም መንደር ውስጥ ከፍተኛ መጠን ያለውን የኮንትሮባንድ የገቢ ኮንትሮባንድ እቃዎችን ለመቆጣጠር ችለናል። በአጠቃላይ ይሄ የተያዘው የገቢ ኮንትሮባንድ እቃ በቀጥታ ከ18 በላይ በሆኑ ተሽከርካሪዎች አገር ውስጥ ሊገባ የነበረ ነው። ማለት 1 ቢሊዮን 16 ሚሊዮን 385 ሚሊዮን ብር በአጠቃላይ ሊያወጣ የሚችለው የተለያዩ የኮንትሮባንድ እቃዎችን ለመቆጣጠር ችለናል።
ኮንትሮባንዱ መነሻውን ከሶማሌላንድ እንዳደረገ የገለጹት ኮሚሽነሩ በተሽከርካሪ ከተያዘው ኮንትሮባንድ በተጨማሪ በመጋዘን ውስጥ የነበረ 16 ተሽከርካሪ መጠን ያለው ኮንትሮባንድ ተይዟል ብለዋል። ይህንን የጸረ ኮንትሮባንድ እንቅስቃሴ በተቀናጀ መልኩ ከዳር ለማድረስ አስቀድሞ የክትትልና የማጥናት ስራ መሰራቱን ጠቁመዋል። መረጃው የብስራት መንግስቱ ነው።